በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉን እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከትና ረድኤትን ለሁላችን ያሳትፈን። አሜን። እንደ እግዚአብሔር ቅዱስ ፈቃድ ለዛሬ እንድንነጋገርበት ያሰብኩበት ርዕሰ ጉዳይ ኦርቶዶክሳዊነት የሚል ነው። ለእናንተ እርግጥ ብዙ አይነገርም፣ ግን እንደው ለማነቃቃት ለማነሳሳት ያለውን መንፈስ እንድንረዳ ለማድረግ በዚህ ርዕሰ ጉዳይ እጅግ ሰፊና እናንተም በደንብ እንደምትረዱት ተስፋ አረጋለሁ። ግን ትንሽ ቆይታ እንዲኖረን አስቤ ነው። ወደፊት እናንተ እስካሁንም ወደፊትም እንደምታደርጉት ሐሳቡን እያዳበራችሁ ጉዳዩን በጥልቀትና በይበልጥ እየመረመራችሁ ስራ እንደምትሰሩበት ተስፋ አደርጋለሁ። በዚህ ኦርቶዶክሳዊነት በሚለው የዛሬው ምክክራችን እንድናነሳ ያሰብኳቸው ጉዳዮች አሉ። ምንድን ነው የኦርቶዶክሳዊው አስተሳሰብ በዚህ ዘመን ከውጪው ዓለም ከቤተ ክርስቲያን ውጭ ካለው ማህበረሰብ ማለት ነው፣ ከውጭው ዓለም ስል የሚፈጠርበት ጫና ምክንያቱ ምንድን ነው? መንስኤው ምንድን ነው? የኦርቶዶክሳዊነት ማኮሰስን፣ የምዕራባዊነት ባህል የሳይንስንና ፍልስፍናን አመክንዮአዊ የሆነውን ዝንባሌ ከፍ ከፍ ማድረግን የተፈለገው ለምንድን ነው የሚሉትን ሐሳቦች እንድናውቅ ውስጣዊም ውጫዊም አገራዊም ዓለም አቀፋዊም እሳቤዎችን ጥቂት ነገር እግዚአብሔር በረዳኝ መጠን ለመጠቆም ብዬ ነው። ከእኔ የተሻለ ልትገልጹ ልታብራሩ የደረሳችሁበት እንዳላችሁ ተስፋ አረጋለሁ። ግን ናቁም ስባል እቺን ሐሳብ ዛሬ ባነሳ ብዬ ተመኝቼ ነው። እግዚአብሔር ከሁላችን ጋር ይሁን። ታስታውሳላችሁ፣ ክርስትና ከመጀመሪያው መቶ ክፍለ ዘመን ጀምሮ በመከራ ነው የተሰበከው። ጌታችን መድኃኒታችን ኢየሱስ ክርስቶስም በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ብሏል። ክብሩን ከመካፈላችን በፊት መከራውን እንደምንካፈል ነግሮናል። የክብር በራችን መከራችን እንደሆነ አስተምሮናል። እና በክርስትና ላይ የተደቀነው መከራ ከጌታችን ከራሱ ጀምሮ መሆኑን አይተናል። እና ከዛ ጊዜ ጀመረ ያለ እረፍት ክርስትና በብዙ መንገድ እየተቀጠቀጠና እየተወገረ በዚህ ዘመን ደርሷል። ለማጥፋት ፈልገዋል፣ አልጠፋንም። እንዳንኖር ፈልገዋል፣ ኖረናል። እንድናልቅ አስልተው ሰርተዋል፣ እኛ በስተናል። ይሄ ከጥንት ዘመን ጀምሮ ዘመነ ሰማዕታትን ይዞ እስከ ዛሬ የቀጠለውን ረጅሙን ታሪክ በቤተ ክርስቲያን ታሪክ የሚተረክ ስለሆነ መለስ ብላችሁ እንድታሰላስሉት እንድታጠኑት አደራ እያልኩ ከዚህ ከቅርብ ጊዜ ጀምሮ የነበረውን ግን ላስታውሳችሁ ፈለኩ። በተለይ ወጣትነት ጋር ከነበሩ ትልልቅ ወንድሞቻችን የሰማነውንም ልነግራችሁ ፈለኩ። የዚህ የማርክሲስት ሌኒኒስት ርዕዮተ ዓለም ወደ ኢትዮጵያ ሲገባ ታላላቆቻችን ምን ብለውናል? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እንዳትሉ አሉን አሉ። አንድ ቦታ አንድ ዘመን ላይ እና ምን እንበል ስንላቸው በስመ ሌኒን ወማርክስ ወኤንግልስ በሉ አሉን አሉ። ደንግጠን እክህደከ ሴጣን ስንል እክህደከ ሴጣንም እንዳትሉ አሉን አሉ። እና ምን እንበል ስንል እክህደከ ኢምፔሪያሊዝም በሉ አሉን አሉ። እና ታስታውሳላችሁ የስላሴ ካቴድራልን ሙዚየም ሊያደርጓት ነበር። የስላሴ ካቴድራልን ሰምታችሁ ከሆነ እና አጥረው ማንም አይገባም ማንም አይወጣም ብለው በቃ እና እንትኑ ምን ነበር? አቅጣጫው ምን ነበር? በዚህ በማርክሲስት ሌኒኒስት ርዕዮተ ዓለም ምክንያት ክርስትናን ማጥፋት ነበር እሳቤውና ያንን መተግበር ነበር የጀመረው በዚህ በ1960ዎቹ ማን ነው በ1960ዎቹ መጀመሪያና አጋማሽ ማለት ነውና ይሄን ታሪክ እቀጥልላችኋለሁ። ጋሻ ኃይለ ጊዮርጊስ ስለዛ ዘመን ሲናገር መሬት ላራሹ እያሉ የዩኒቨርሲቲ ተማሪዎች ሲወጡ አለ፣ እኛ ደግሞ ወተን አለ ከባዕታና ከምስካየ ኅዙናን ሰንበት ተማሪዎች ወተን ከኋላ ከኋላቸው አለ ደሞዝ ለቀዳሹ እያልን እንጮህ ነበር አለ ጋሻ ኃይሌ እና ምን ያህል እንደታገሉ ታውቁ እንደሆነ አታውቁም ወይ ሰምታችሁ እንደሆነ አንዳንድ ሰው ዝም ብሎ ይመስለዋል አሁን ያለውና እና ማጥመቅ አይችሉ ማቁረብ አይችሉ እና ሙዚየም እናደርጋታለን ብለው ምናልባት አይታችሁት ከሆነ አላቅም፣ እኔ አይቼዋለሁ አለኝም። ሁለት ገጽ ጥብቅ ሰነድ የሚል የዚህ ወታደራዊው ስርዓት ሁለት ገጽ ጥብቅ ሰነድ የሚል አዘጋጅተው ነበር። ዋናው አጀንዳቸው እንዴት አድርገን ነው እቺን የኦርቶዶክስ ቤተክርስቲያን የምናከስመው የሚል ነው። እና ሁለት ጥብቅ ሰነድ ነው የሚለው በሙሉ የሚያትተው እንዴት አድርገው ኦርቶዶክሳዊነትን ከኢትዮጵያ እንደሚነቅሉ ብቻ ነው የሚያትተው። እና ታስታውሳላችሁ ያኔ ስሙን አልነግራችሁም፣ ያሁኑን ሰውዬ ካድሬ ነው አለ። መስሪያ ቤታችን መጥቶ አዳራሹ ግጥም አለ፣ የግዴታ ነው አለ። ይጠበጥበን ጀመረ አለ። ይሄን ስብከቱን ርዕዮተ ዓለሙ አስተማረ አስተማረ አስተማረ፣ እግዚአብሔር የለም ነፍስ የሚባል የለም ብሎ አስተማረን አለ። ከዛ ጥያቄ ያላችሁ ተባለ አለ፣ ዝም። ጥያቄ ያላችሁ ተባለ አለ፣ ዝም። ሶስተኛ ሲደግም አይ ይሄን ሰውዬማ እንደው ዝም ብዬ አላልፈውም ክርስቶስ ሳያፍርብኝ ወይ አልኩና እጄን አወጣውና ጥያቄ አለኝ ጋሽ ያልኩት አለ። ጠይቀኛል አለ ኮራ ብሎ። እሱ ጋር መጥቼ ልጠይቅህ ይቻላል ና አለኝ አለ። ሄድኩኝ። ጠረጴዛ ላይ አድርጎ ነበር ዶክመንቱን የሚሰብከን አለ። እጄን ሰበሰብኩና አለ፣ ሰንበት ተማሪ ነው የሰውዬ፣ ዛሬ ትልቅ ሰው ነው። ዝም ብዬ አለ ጠረጴዛውን በቦክስ ነርተው ጀመር አለ እና እጄ እስኪቆሳስል ከዛ ያመዋል አልኩት አለ። አያመውም። ይሰማዋል? አይሰማውም። ዞር አልኩና በጥፊ መታሁት አለ። እሱ ካድሬውን እኮ እንዲህ አለ። አመመ? አዎ አመመኝ። እንግዲህ ያው ነፍስ ማለት ይቺ ናት አልኩት አለ። ነፍስ ካለች ደግሞ እግዚአብሔር አለ አልኩና አለ ስብከቴን ቀጠልኩ አለ። ወዲያው አፋፍ ነው ትንሽ ወጥ ሾጥ አረጉኛል። ትንሽ ነው አለ በስሱ። ይሄን ማሳየት የፈለኩት ለምን ይመስላችኋል? እነዚህ ያወራሁላችሁ ወጣት ሰንበት ተማሪዎች በዛ ዘመን ያደረጉትን ተጋድሎ ነው የምነግራችሁ። ግን ሙዚየም እናደርጋታለን ያሏት ቤተክርስቲያን ተከፈተች። ባዶ እናደርጋታለን ያሏት ቤተክርስቲያን በሰው ተሞላች። ሙዚየም ሊያደርጓት የነበሩት ሰዎች ሙዚየም ገቡ። እኛ ሙዚየም እንዲገቡ አንፈልግም፣ ግን እነሱ የሚጎበኙ ሙዚየም ገቡ። የትኛውም ርዕዮተ ዓለም አለፈ። እግዚአብሔር ግን ይኸው ሕያው ሆኖ መቅደሱን በሰው ሞልቶታል። የ French atheist ቮልታሬን ታስታውሱ ነበር። እግዚአብሔር ይረሳል፣ ታሪክም ይሆናል፣ መጽሐፍ ቅዱስም በማይረባ ሳንቲም ይሸጣል ብሎ ፎክሮ ነበር አሉ። በጣም ይገርማቸዋል። በዚያ ዘመን የቮልታሬ መጽሐፍ ራሱ በማይረባ ሳንቲም ተሸጠ። ቮልታሬ ሞተ፣ እግዚአብሔር ግን ይኸው ሕያው ነው።
ሕዝቡን እየሰበሰበ ቤቱን እየሞላ ልጆቹን እያጣፈጠ ይኸው እግዚአብሔር ቀጥሏል። ያልፋል ያሉት አሳልፈዋል። ምናልባት አንድ መጽሐፍ ተተርጉሞ ነበር፣ አይታችሁት ይሆን? ሩሲያም ውስጥ ይሄንኑ ነበር የማርክሲስት ሌኒኒስት ርዕዮተ ዓለም ይሄንኑ ነበር ሲተገብሩት የነበረው። በተለይ ስታሊን የሚባል ሰው መሪ በነበረ ዘመን ሰምታችሁም ወይ አንብባችሁም ከሆነ ክርስቲያኖችን ሲጨፈጭፋቸው፣ በዚሁ ተመሳሳይ በሆነ ዘመን ነው። ክርስቲያኖችን ሲጨፈጭፋቸው፣ ክርስቲያኑን ሲጎላቸው አላልቃሉ እና መጨረሻ ላይ ካህናቱና ጳጳሳቱን ሰበሰበና አሉ፣ እናንተም አልጠፋ አላችሁ፣ እኛም መግደል አላቆምንም፣ እኛም መግደል ሰለቸን፣ እናንተም መብዛት አልሰለቻችሁ። በሉ አሁን ተሰብሰቡና ወይ ቅዳሴዋን ብቻ ትቀድሳላችሁ ወይ ደግሞ ወንጌሏን ብቻ ትሰብካላችሁ። ወንጌል እየሰበካችሁ ቅዳሴ እየቀደሳችሁማ አትኖሩም። ከሁለት አንዱ ምረጡ አላቸው አሉ። እና በጣም አስጨናቂ ነበር። እንዴት መከራ እንዳጸኑባቸው የአንድ አባት ስም ታሪክ የአባቱ ስም ጠፍቶኝ ነው እንጂ 4 ኪሎ ይሸጥላቸዋል። እንዴት እንዳሰቃዩአቸው መጨረሻ ላይ ካህናቱና ጳጳሳቱ ከምዕመናን ጋር እንምከር፣ ቤተክርስቲያን የኛ ብቻ አይደለችም፣ ቤተክርስቲያን የምዕመናንም ናት አሉና ከምዕመናን ጋር እንምከር ብለው ከማን ጋር የመከሩ ይመስሏቸዋል? እናቶች ብቻ ሰብስበው ከእናቶች ጋር መከሩ። ምን እናድርግ? ስታሊን እንደዚህ ብሎናል፣ ወይ ቅዳሴያችሁን ወይ ስብከታችሁን ብሎናል፣ የቱን እናድርግ? እስኪ ሐሳብ ስጡ አሏቸው። ሱባኤ እንያዝ አሉ እነሱ። እናቶች እኮ ናቸው ያሉት። የእናቶች ጉባኤ አለን እንደዚህ አካባቢው አዲስ አበባ የእናቶች ጉባኤ አለን አለን የለንም እኮ። ወላይታ ብትሄዱ ግን ምርጥ የእናቶች ጉባኤ ታገኛላችሁ። የሚረዳዱበት፣ ስራ የሚተጋገዙበት፣ ያዘነ የሚያጽናኑበት፣ የደከመ የሚያበረቱበት፣ ስራ የሚተጋገዙበት፣ ለቀማ የሚተጋገዙበት። ሩሲያም ውስጥ እንደዛ ነበሩ እናቶች። እና ሱባኤ ይዘው ሲመለሱ ምን መከሯቸው መሰላችሁ? አባቶቻችን እናንተ ቅዳሴውን ምረጡ፣ እናንተ ቀድሱ፣ እናንተ አቁርቡ፣ ስብከቱን ተዉት፣ ስብከቱን እኛ ለልጆቻችን ቤታችን እንሰብከዋለን አሉ። እየሰማችሁ ነው። እውነትም እነ ፑቲንን ያፈሩት ከዛ በኋላ ነው። እውነትም ፓርላማው በውዳሴ ማርያም የሚከፈተው ከዛ በኋላ ነው። እውነትም የነ ፑቲን ቤተ መቅደስ ቤተ መንግስት ውስጥ ያስገቡት ከዛ በኋላ ነው አሉ። እየሰማችሁኝ? የቅርብ ጊዜ ከወታደራዊ ስርዓት በኋላ ያለው ይሄ ማንንም ለመንቀፍ ማንንም ለመተቸት እኮ አይደለም። በዋናነት አርማ ይዘው የነበረው ታስታውሳላችሁ፣ ሁለት ገጽ ጥብቅ ሰነድ ከሚለው የወታደራዊ ስርዓት በትንሹ የተሻሻለ ኦርቶዶክሳዊነትን አከርካሪውን የመስበር መንገድ ነበር የተጓዙት። እነ ተፈራ ዋልዋ ይህም በግልጽ ተናግረዋል። እና አሉላ ጥላሁን እግዚአብሔር ይስጣቸው አንገታቸውን እስከ መስጠት ድረስ ከነ ተፈራ ዋልዋ ጋር በቢሮ ቁጭ ብለው ተከራክረዋል፣ ሞግተዋል። ምን ማለት ነው ብለዋል። ስላለፉ አይደሉም። አሁንም ደግሞ ይቀጥላል። ምንድን ነው ግን ጭብጡ የዚህ ሁሉ? ሄነሪ ኪሲንጀር የሚባል የዛሬ 200 ዓመት አንድ አሜሪካዊ ታላቅ ጸሐፊና የፖለቲካና የኢኮኖሚ ባለሙያ አለ። ባጭር ቃል አፍሪካ ሀገራትን ሲጎበኝ መነጣጠቁ መገዳደሉ በዝቶ ያያል። በአጋጣሚ ኢትዮጵያን ሲያይ እንዲህ አይነት ነገር የለም፣ በስርዓት ሲኖሩ ያያል። ምንድን ነው ብሎ ሲመረምር አንደኛ እግዚአብሔርን መፍራት አለባቸው፣ ሁለተኛ ባህል አላቸው። እና ተደንቆ ይሄድና ለካ ኢትዮጵያውያን ከአፍሪካውያን በጣም የተለዩት በዚህ መንገድ ነው ብሎ ያስብና አንድ ጽሑፍ ውስጥ በግልጽ ነው ያስቀመጠው። ኢትዮጵያን ማፍረስ ለምትፈልጉ ሁሉ መጀመሪያ ኦርቶዶክስ የምትባለዋን አፍርሱና ነው ከዛ በኋላ የምታፈርሷት ነው ያለው። ምክንያቱም እነዚህን pillar ኦች ተሸክማ የኖረችው እግዚአብሔርን መፍራትን፣ ልዑልን ማክበርን፣ ሰው መውደድን፣ መከባበርን፣ አለመነጣጠቅን፣ ይልቁንም መቀባበልን ስትሰጥ የከረመችው ኦርቶዶክስ የምትባል ናት። ይሄን በግልጽ ነው የጻፈው። ኦርቶዶክስን ስታፈርሱ ነው ኢትዮጵያ የምትባለዋን ማፍረስ የምትችሉት የሚል ምክር ሰጥቷቸዋል፣ የሚል proposal አቅርቦላቸዋል። ከዚህ በፊት ግን በዋናነት ክርስትና፣ ሃይማኖት፣ እግዚአብሔር መፍረስ እንዳለበት መኮሰስ እንዳለበት አልመው አስበው ሰርተዋል። ሁለት ማስረጃዎችን ላቅርብላችሁ። አንደኛ ቶማስ ወልስተን የሚባል ሰው በ1710 ዓመተ ምህረት ትንቢት ተናግሮ ነበር። ይህ ትንቢቱ ምን ይላል? ክርስትና በ20ኛው መቶ ክፍለ ዘመን ውስጥ ከምድረ ገጽ እንደሚጠፋ ተናግሯል። ክርስትና ይጠፋል፣ ምዕራባዊነት ይስፋፋል። ከሱ ፈቀቅ ብሎ ደግሞ ኦገስት ኮምት የሚባል ሰው በምን ምክንያት ክርስትና ሊጠፋ እንደሚችል ፍንጭ ሰጥቷል። ምን ይላል? ከዘመናዊነትና ምዕራባዊነት መስፋፋት የተነሳ የሰው ልጅ በጊዜ ሂደት የማህበራዊ ሳይንስ አመለካከትን እያገነነ ሃይማኖታዊ አስተሳሰቦችን እያኮሰሰ ይመጣል ይላል። ሃይማኖት እንዲኮስ ሳይንስና ፍልስፍናን እያገነኑ ሃይማኖትን ማጥፋት አጀንዳቸው እንዲሆን ሰርተዋል። አሁን ትግሉ፣ አሁን ፍትጊያው ገብቷችሁ ይሁን አልገባችሁ አይታወቅም። ግን በዋናነት በሁለት አቅጣጫዎች በተለይ የኢትዮጵያን ቤተክርስቲያን የዛሬ አስራ ምናምን ዓመት 14 ዓመት ሙከራ አድርገዋል። ይህንንም ዘመቻ ፊልጶስ በሚባለው ትንሽ ብልጭ ብሎ ጠፍቷል። ታስታውሳላችሁ። ዘመቻ ፊልጶስ የሚባል ጀምረው መጨረሻ ላይ ወደ ሚሊኒየሙ ወደ ሶስተኛው ሺህ እንዳትሻገር ዘመቻ ከፍተናል ካሉ በኋላ የዘመቻ ፊልጶስ ዳይሬክተር ተናገረ የሚባለው አንድ ነገር አለ። ምንድነው አለ የተባለው? በኢትዮጵያ ያለውን የተሐድሶና የምዕራባዊን ባህል የማስረጽ ዘመቻ በማድረግ ወደ ሶስተኛው ሚሊኒየም እንዳትሻገር ቤተክርስቲያኒቷን የመረከብ ስራ ሰርተን ነበር አለ። ነገር ግን ወጣቶችና አድሃሪያን የሆኑ የወጣት ማህበራት ከመንገዳችን አስቆሙን ብሎ ነው በግልጽ የተናገረው። በዋናነት በሁለት መንገድ ነው። አንደኛው assimilate በማድረግ ነው፣ በመዋሃድ ነው ማጥፋት የሚፈልጉት። ሁለተኛው ግን የምዕራባዊነትን ባህል በማስፋፋት ሃይማኖት የለሽ ትውልድ እንዲሆን ነው የሚፈልጉት። ሁለቱም ወገኖች ናቸው። አሁንም ማሳያችሁ እስኪ የመጀመሪያዎቹን እንጎብኛቸው። ሌኒን የሚባለው በአንድ ቃሉ ምን ብሏል? ሃይማኖት ላይ ጥቃት መፈጸም ይኖርብናል። ቃል በቃል የሱን ንግግር ነው የምናገረው። ሃይማኖት ላይ ጥቃት መፈጸም ይኖርብናል። ሃይማኖት ይውደም። ረዥም ዕድሜ ለኢአማኝነት፣ የኢአማኝነት መስፋፋት ዋና የቤት ስራችን ይሆናል ይልላችኋል። ይኸውላችሁ ሃይማኖትን ማውደም የሚፈልጉት፣ ክርስትናን ማጥፋት የሚፈልጉት፣ ኦርቶዶክሳዊነትን ማኮሰስ የሚፈልጉት ለምንድን ነው ካላችሁ በዋናነት አለማመን በምድራችን ላይ እንዲሰፋ፣ ኢአማኝነት እንዲያብብ ነው። አለማመን በሰፋ ቁጥር ሃይማኖት እንደሚኮስስ ያውቃሉ። ስለዚህ አማኞችን ሃይማኖተኞችን የማጥቃት ስራ ነው የሚሰሩት። ምንድነው ከኢአማኝነት የሚያገኙት ፋይዳ? ካለማመን የሚያገኙት ውጤት ምንድነው? እሱንም ራሱ ይገልጻል። ራሱ አያፍርም። በግልጽ ነው የሚናገረው። ምን ይላል? የኢአማኝነት ውጤት ለሀገራት ሁሉ የሚያሳይ አደገኛ ማህበራዊ ነውጥ እንዲነሳ ያደርጋል። የአረማዊነትና ደም የሚያፋስስ ሁኔታ ምንጭ የሆነው ኢአማኝነት ከዚያ በኋላ በሁሉ ዜጎች ዘንድ ይወረሳል ይልላቸዋል። በዋናነት ሰይጣን ምድሪቷን በማህበራዊ ነውጥ በመንሳት ደም ማፍሰስና አረመኔያዊነት እንዲያብብ ይፈልጋል። Arc of crisis ይሉታል እነሱ። የቀውስ መክብብ መፍጠር ነው አጀንዳቸው። ሰው እረፍት እንዲያጣ እረፍት መንፈግ ነው የቤት ስራቸው። ሰይጣን ከዚህ በላይ ምን አለው? በዋናነት አረማዊነትና ደም መፋሰስ ማህበራዊ ነውጥ ሊነግስ የሚችለው ደግሞ እግዚአብሔርን የሚፈራ ሰው ምድሪቷ ላይ ሲጠፋ ነው። ሃይማኖት ካለው እንኳን ለሰው ለእንስሳ ነፍስ እንደሚራራ ያውቃሉ። እግዚአብሔርን የሚፈራ ወንድሙን እንደማይጠላ ያውቃሉ። ለምንድን ነው ይሄ ሁሉ መገዳደል? ለምንድን ነው ይሄ ሁሉ መጨካከል? ለምንድን ነው ይሄ ሁሉ ከእንስሳ ነፍስ የሰው ነፍስ ያነሰው? ወጣቶችን እግዚአብሔርን እንዳይፈሩ ልዑልን እንዳያከብሩ በዚህም ምክንያት ለሰው እንዳይጨነቁ አድርገው በጥላቻ ሞልተዋቸዋል። ድፈር ሲሏቸው የሚደፍሩ፣ ግደል ሲሏቸው የሚገሉ፣ አቃጥል ሲሏቸው የሚያቃጥሉ አድርገው ሰርተዋቸዋል። ይሄ ከምን ይመጣል?
እግዚአብሔር በአእምሯቸው ውስጥ፣ እግዚአብሔር በልባቸው ውስጥ እንዳይኖር አጥበዋቸዋል። አሁን እያጨርን ያለነው ከምን የመጣ ይመስላችኋል? ከነዚህ ትምህርት ቤቶች፣ ከነዚህ ሳቢዎች፣ ከነዚህ framework ኦች የተወለዱ መሪዎች፣ ሐሳቦች፣ አመንጪዎች፣ ክፉ ቃል ተናጋሪዎች የሚወጡ መጠላላቶች ልዑል እግዚአብሔርን ከምድራችን ላይ፣ መፈራቱን ከሕሊናችን ላይ ካባረሩ በኋላ በአረመኔያዊነትና በደም መፋሰስ ሞልተውታል። እንደውም ይቀጥልና ምን ይላል? አብዛኛው ይላል ከክርስትና ጋር ይጣላል ይላል። ይኸውላችኋ በዋናነት ኦርቶዶክሳዊነትን፣ በዋናነት ክርስቲያናዊ ሕይወት ልዕልና፣ በዋናነት ክርስቶሳዊ አእምሮ ከሰው ልጆች ሕሊናና ልብ ውስጥ ማራቅ ነው የሚፈልጉት። አብዛኛው ከክርስትና ጋር እንዲጣላ ለምን ይፈልጋሉ? ይቀጥላል። አብዛኛው ከክርስትና ጋር ይጣላል ካለ በኋላ ከዚህ በኋላ እምነት የሚያስፈልገው ነፍሳቸው ያለ ኮምፓስ ይቀራል ይላል። አያችሁ፣ ነፍስ እምነት እንዳላት ያውቃሉ። ከክርስትና ጋር ያቆራረጧቸውና ኮምፓሳቸውን ያጥፉባቸዋል፣ አቅጣጫቸውን ያበላሹባቸዋል። ምን ማድረግ እንዳለባቸው ስለማያውቁ አገኝ አጣውን በጨለማ ይደናበራሉ። ደም ማፍሰስ አይሰለቻቸው። ብሔሬ፣ ዘሬ፣ ሰፈሬ፣ መንደሬ፣ መረቴ እያሉ ኤጓቸውን የእነሱን ፍላጎት ብቻ እየኮረኮሩ እግዚአብሔርን ያስረሷቸዋል። በዋናነት ሰውን የቁሳዊ ነገር ማዕከል ወይም ወሳኝ የበላይ አድርጎ በማግነን ፈጣሪን እንዲረሳ ያደርጓቸዋል። ነፍሳቸው ማን እንደምታመልክ ግራ እስኪገባት ድረስ ያናውዟቸዋል። ይሄ ነው እየሆነ ያለው። ማተብ ያጠለቁ አራጆች አላያችሁ? ማተብ ያሰሩ አቃጣዮች አላያችሁ? ማተብ ያሰሩ ደፋሪዎች ከምን መጡ? እኔ እንድንደፈድፍባቸው እንድንፈርድባቸው አይደለም አሁንም ነግራችሁ። የኦርቶዶክሳዊ የክርስትናውን ሁለት ባለ ማተሞች አይደል የሚተራረዱት በዚህ ዘመን አብረው የቆረቡ፣ ታደሰ ወርቁ እንዳለው በአንድ እርፈ መስቀል ደሙን የተቀበሉ አይደሉ? ማህሌት የሚቆሙ እኮ ናቸው። እየተዋጉ ማህሌት የሚቆሙ። ላሊበላ ላይ ይሄንን የሰማነው። እየገደሉ ስብሐተ እግዚአብሔር ቢያደርሱ ምንድን ነው የመጣው ይሄ ርዕዮተ ዓለም? መስቀል ይዘው ጦርነት የሚያነሳሱ ምንድን ነው የመጣው? ይሄው አምልኮቷን አፋዊ እንጂ ውሳጣዊ ነገሩን ደልተውታል። ከዚህ በኋላ እምነት የሚያስፈልገው ነፍሳቸው ያለ ኮምፓስ ያለ አቅጣጫ ይቀራል ይልና ከዚያም ይላል ፍጹሙን ሲፈልጉ አምልኳቸውን ለማን መስጠት እንዳለባቸው ጠፍቶባቸው ሳሉ ፍጹሙን እውነተኛውን ብርሃን ይቀበላሉ ይልላቸዋል። ይህን ያለው የቅድሙ ርዕዮተ ዓለም ጠንሳሽ ነው። እዩ፣ አምልኳቸውን ለማን መስጠት እንዳለባቸው ሳለ፣ ነፍሳቸው አቅጣጫቸውን ስታ ሳለ ፍጹሙን ሲፈልጉ እውነተኛውን ብርሃን ይቀበላሉ ይላል። ይህ እውነተኛ ብርሃን ማን ይመስላችኋል? ኢየሱስ ክርስቶስ እንዳይመስል ዲያብሎስን ነው ብርሃናችን የሚሉት፣ ኢሉሚናንታችን የሚሉት። እሱን ምድራቸው ላይ ምድር ላይ እሱ ከመቀበላቸው በፊት ግን የሚመረኮሱበትን ሃይማኖት ይገፈትሩባቸዋል። የሚደገፉባቸውን ይጥሏቸዋል። ነፍሳቸው ማን ላይ ማረፍ እንዳለባት እንዳታውቅ ያባክኗታል። ከዛስ በቃ እሱ ሲመጣ በድንቅ አሰራሮችና በተአምራት ሲመጣ ሳይወድ በግዱ ህዝቡ እንዲገዛለት ያተራምሱታል። እና ታዲያ የተአምራት ጂኒ ጃንካ እያሉ የሚጮሁት ምንድን ነው? የአመጣጣቸውም እንደ ሴጣን አሰራር ነው፣ በድንቆችና በተአምራት ነው ይላል። ይሄ ብቻ አይደለም፣ ከክርስትና ጋር ያቆራርጡታል። እግዚአብሔርን ተርታ ምናልባት ሶስተኛ ምናልባት አስረኛ ሊያደርጉት ይችላል። ለዚህ እኮ ነው ብሔሬ ከሃይማኖቴ በላይ ነው የሚሉ አክቲቪስቶች አልሰማችሁ? ፍቱ እያሉ የሚሰብኩ አክቲቪስቶች አልሰማችሁ? በእስልምናው በክርስትናውም እኮ ነው ይሄ ሃይማኖት የሚባል ነው እነሱ የሚጠሉ። በዋናነት ግን በግልጽ ጽፏል፣ ክርስትናን ማጥፋት ነው።
ለዚህ እኮ ነው አሁን ይሄንን ነው በት በት እያሉ ያሉት። ገብቷችሁ እንደሆነ አይታወቅም። ሰነዶች የታዩም የተገኙም አሉ። እንዴት አድርገው ኦርቶዶክሳዊውን እንደሚያመክኑ፣ ውጭ እንሰዳቸዋለን፣ ስፖንሰር እንሰጣቸዋለን እያሉ በአንድ ታላቅ መስሪያ ቤት 40 ልጆች፣ በቅርቡ አንድ ሰራተኛ ጉባኤ ሄጄ ነው የሚነግረኝ እያለቀሰ ልጁ፣ 40 ልጆች ናቸው ማተባቸውን ያስበጥሷቸው፣ ውጭ እንልካቸዋለን ብለዋቸው። ምንድን ነው አያችሁ፣ ምድሪቷን ለማን እያዘጋጇት እንደሆነ እንድታውቁት፣ ወዴት እየወሰዷት እንደሆነ እንድትረዱት። እግዚአብሔርን የሚያውቅ እግዚአብሔርን የሚፈራ ይህን እንደማያደርግላቸው ያውቃሉ። ስለዚህ መጀመሪያ ሃይማኖተኞችን በአማኞች በማብዛት ይሄንን መተካት፣ assimilate፣ ማዋሃድ፣ መዋጥ፣ ይህንን ማድረግ ነው እዛ የታገሉት ማለት። ይሄንን ክሌር ቻምበር የሚባል አንድ የቀድሞ ክሌር ቻምበር የሚባል የዚህ ስራ አቀንቃኝ አንድ ጽሁፍ ጽፏል። እሱን ጽሁፍ ላንብብላችሁ። ምን ይላል? የሰው ልጅ ይላል በባርነት ከመገዛቱ በፊት አስተሳሰቡ ከመንፈሳዊነት ወደ ስጋዊነት መሸጋገር አለበት ይልላችኋል። እደግመዋለሁ። እኔ አይደለም የጻፍኩት፣ አንብቤ ነው ላስነብባችሁ። የሰው ልጅ በባርነት ከመገዛቱ በፊት አስተሳሰቡ ከመንፈሳዊ ወደ ስጋዊ መሸጋገር አለበት ይላል። ለምን መሰላችሁ? ስጋ ፈቃድ ላይ የስጋ ሐሳብ ላይ ይቺ ዓለም ጠንክራ የምትሰራው ለምን ይመስላችኋል? አስተሳሰባችን ከመንፈሳዊነት ወደ ስጋዊነት ካወረዱት ባሪያ የባሪያ ፍንገላ ምናምን ገና ያለ እንዳይመስላችሁ። የዲያብሎስ ባሪያ ለማድረግ መጀመሪያ መንፈሳዊነትን መሸርሸር አለባቸው። ስጋዊ አቅርቦትን ማብዛት አለባቸው። ለዚህ እኮ ነው የምዕራባዊ ባህልና የተሃድሶን እንቅስቃሴ ብለው ሰፍተው ለምን የሚያመጡት ይመስልሃል? ወይ በምዕራባዊ ባህል ትወድቃለህ፣ ወይ በተሃድሶ ትጠመዳለህ። ምንድን ነው ይሄ? በተለይ አሁን ይኸውላችሁ እግዚአብሔር የለም ብለን አልቻልንም። እነሱ እያሉ ያሉትን እግዚአብሔር የለም አለ። እግዚአብሔር እንዳለ ህዝቡ በመኖር አረጋገጠልን። ምን አታገለን? Evolutionist theory የሚባል አለ አይደል? በዝግመተ ለውጥ በሱ ፍልስፍና በትምህርት ቤት ሄድን አልቻልንም አሉ። እኔ የመጀመሪያ የኮሌጅ ትምህርቴን ስማር አስታውሳለሁ። ምን የመሰለ የፍልስፍና መምህር ነው የመጣው ዶክተር። ገና እንደገባ ጀርባችሁ ጋር እጃችሁን አዙሩት አለን። አዞርን ሁላችን ገና fresh ተማሪ ነን። 101 የሚባል ኮርስ ነው። በሉ የጀርባ አጥንታችሁን አገኛችሁ ሆነ አጥንት? አዎ አገኘን። ነካችሁት? ንኩት። ነካ ነው። ውረዱ አለን ወደታች ወረድን። ልክ መጨረሻ ላይ አጥንቱ ይቋረጣል። ተቋረጠ አለን። አዎ እሱ ድሮ ጭራችሁ የነበረበት ቦታ ነው አለ። ለአንድ ምስኪን ተማሪ ገና ኮርስ ለሚወስድ ጭራሱ ጋር ነው ሲባል እንዴት እንደደነገጥኩ እግዚአብሔር ያሳያችሁ። ገና ቤተ ክርስቲያንም አልገባሁም። አስተማሪ ሆኖ የመጣ ሰው፣ PhD የያዘ ሰው፣ የሚያስተምራችሁ ሰው በትምህርት ቤት እንዲህ ሲነግራችሁ አትደነግጡ? እና ቀስ ብለን መተያየት ጀመርን። እውነትም የጭራ አለ እንዲህ በዝግመተ ለውጥ በ theory በትምህርት ቤት ውስጥ ከተውት አልቻሉትም። ይኸው ውድቅ መሆኑን አረጋገጠ አለ። ለምን መሰላችሁ? በትምህርት ቤት አሁንም ስርዓተ ትምህርት ውስጥ ብዙ ነገር እየከተቱ እንደ ሰምታችኋል። IPPF ምናምን የሚባል አንድ ትልልቅ ድርጅቶች አሉ። በኋላ ወይ እመጣበታለሁ ብዬ ነበር። አሁን ሰርጎ ነው አፌ ላይ የመጣው። How to sex፣ ይቅርታ እንደዚህ በደንብ ሳወራ፣ እንዴት አድርገው ነው ህጻናት ልጆች ሴክስ የሚያደርጉት? እንዴት አድርገው ነው ግለ ወሲብ masturbation የሚፈጽሙት? እንዴት አድርገው ነው ኮንዶም የሚያጠልቁት የሚለውን አምስተኛ ክፍል 11ኛና 12ኛ ተማሪዎች ካልተማሩት ብለው curriculum ውስጥ ለመጻፍ ግብ ግብ ይዘዋል። ፈንድ አድርገው እኮ። ለምን መሰላችሁ ትምህርት ቤት ውስጥ curriculum ውስጥ የሚከቱት? አንደኛ ትምህርት ከሆነ ሳንመረምር ነው የምንቀበለው፣ ማጥናት ብቻ ነው። በቃ መርምረው ደርሰውበታል ብለን እናምናቸዋለን። ሳንመረምር ስለምንቀበል። ሁለተኛ ትምህርት ከሆነ ነጥብ ያሳጣል። እውነት አሰብ X እንዳንሆን ስለምንፈልግ እንሸመድደዋለን። ሶስተኛ መሳቂያ ያደርጋል። ና አንተ ሰነፉ ተብዬ ለምን ይሳቅብኝ? እነሱ ያሉትን ሞልቼ። አራተኛ ጫናው ለምርምርም አይዳግትም። ባናት ባናቱ ትምህርት ይደፉብናል። ለመመራመር አላደለንም። እነሱ የሚሉትን ሁሉ እንቀበላለን። ይሄ ሰው ይህንን exercise እያደረገ ይመጣል። ልክ አሁን መከራን እንዳጨድን ያኔ ደግሞ ስለዚህ የለምን ብለን በዝግመተ ለውጥ ሞክረነዋል፣ አልሆነም። አሁንስ? አሁን ግን መንፈሳዊነትን በመሸርሸር ስጋውያን በማድረግ እግዚአብሔርን ከነሱ ማውጣት አለብን የሚል አጀንዳ ነው። ለዚህ እኮ ነው በተለይ በዚህ ዘመን አጥንተው ሲጨርሱ አንዲት መጽሐፍ አይቻለሁ። ወጣቱን ዝሙታዊ በእነሱ አጠራር sexualize በማድረግ ነው ከእግዚአብሔር ልናጣላው የምንችለው ብለው አቅርቦቱን እንዴት እንደጨመሩት ተመልከቱ። ዳንሶቹ ሩካቤ ቀስቃሽ እንዲሆኑ፣ ልብሶቻቸው፣ ፎቶዎቻቸው sexy photos እንዲሆኑ። ይቅርታ እንዲህ የማወራው እዚህ አዳራሽ ውስጥ እናንተ ወጣቶች ስለሆኑ ልብሶቹ ሁሉ በዚያ ማዕቀፍ የተቀነበቡ እንዲሆኑ፣ አጋንንትን እንዲስቡ አድርገው፣ ሰዎችን እንዲያንበረክኩ አድርገው ነው የሚስሏቸው። ይሄንን ነው እየሰሩ ያሉት። ምን ማለት ነው? ሰው ከመንፈሳዊ ሕይወት ወደ ስጋዊ ሕይወት እንዲወርድ፣ እንዲሸረሸር፣ ከዛስ ለባርነት የቀረበ ያደርጉታል። ሃይማኖትን የሚያጠቁት ለዚህ ነው። ሃይማኖት መንፈሳዊነትን፣ ሃይማኖት ሰማያዊ ተስፋ፣ ሃይማኖት ነገን፣ ሃይማኖት ቁጥብነትን፣ ሃይማኖት ጭምትነትን፣ ሃይማኖት ዝምታ፣ ሃይማኖት ልከኝነትን፣ ሃይማኖት ጨዋነትን ያስተምራል። ይሄ ከነሱ ውጭ ነው። ስለዚህ መጀመሪያ አሁን ከመንፈሳዊነት ወደ ስጋዊነት ማውረድ አለብን ነው ጥያቄ። ለዚህ እኮ ነው አሁን የምር ግን ኦርቶዶክሳዊነት አለ እስክትሉ ድረስ እኮ ያስደነግጣችኋል። በዓልም ያከብራል፣ ይጨፍራል፣ ይጾማልም፣ ያነክታል፣ ምንም አይመስለውም። ሚስቱ እያለች ወደ ሌላ ሲሄድ ምንም አይመስለው። ቀለበት አጥልቆ እንዴ ቀለበት አጥልቀ እና ቀለበት ያጠለቅኩ እንደሆነስ እና ሚስት ያለኝ እንደሆነስ መረን እንዲወጣ እዛ ያደረጉትን ሰውን ያሳበዱትን በግዑዝ ዕቃና በእንስሳ ውስጥ እንኳን ይሄን እንዲፈጽም ያለማመዱትን ሴጣን መንፈስ ያደረባቸው ይሄንን ትውልዱን ይሄን ማጋባት ነው የያዙት። ፊልሞች ውስጥ አላያችሁ? ተከታታይ ፊልሞች ውስጥ ምንድን ነው ሐሳቡ? በባርነት ከመገዛታችን በፊት፣ በዲያብሎስ ባርነት ቁጥጥር ስር ከመግባታችን በፊት መንፈሳዊነት መጥፋት፣ ስጋዊነት ማበብ አለበት። ለዛ ነው ጭፈራው፣ ለዛ ነው ዳንኪራው። በዋናነት ቀስ ብሎ ወደ አምልኮ ነው የሚቀየረው። አይታችኋል? ወደ አምልኮ ሲቀየር እኔ አንድ ቪዲዮ አይቻለሁ ለዚሁ ጉዳይ ሳይ፣ ስሙን አልነግራችሁም። አንድ የታወቀ ዓለም ላይ ያለ ዝነኛ ዘፋኝ ነው። አሁን ተመልሶ ሊሆን ይችላል። ልክ እንደዚህ እንደ ፕሮቴስታንት church ሊዘፍን ሲወጣ ያስመልካቸዋል። ምን ይላቸዋል? "I sold my soul to the devil" ይላል። ነፍሴን ለሴጣን ሸጫለሁ ይላል። አሜን ይላሉ። ከዛ በኋላ ነው ዘፈኑን የሚቀጥለው። ያብዳሉ። በዘፈን ውስጥ፣ በዳንስ ውስጥ፣ በዚህ በዝሙት ውስጥ ይህንን መንፈስ ቀስ እያሉ ማለማመድ ነው የሚፈልጉት፣ ማሳየት። ይሄው እኛ ሀገር ያሉ ፊልሞች እንኳን በቀደም እነ እገሌ ሲጮሁባቸው አልነበር? ምንድን ነው ዋናው? ከመንፈሳዊነት ማናጠብ፣ ወደ ስጋዊ ህይወት ማውረድ። እንደውም ይቀጥልና የክሌር ቻምበር ምን ይላል? ወደ ስጋዊ ህይወት መሸጋገር አለበት ይልና ሰው ይላል ራሱን ምንም አይነት መንፈሳዊ ግዴታ የሌለው እንስሳ እንደሆነ አድርጎ እንዲመለከት የግድ መማር አለበት ይላል። ሰው ሳይሆን ምን እንስሳ እንዲሆን፣ ሂድ ሲሉት የሚሄድ፣ ና ሲሉት የሚመጣ። እንደውም በጣም ግልጽ ቃል ነው የሚናገረው። እንስሳ እንደውም ምን ይላል? ከዚህ በኋላ የሰው ልጅ አንዴ ከእግዚአብሔር መርሆች ውጪ ከሆነ ጋርዮሻዊው ለሆነው መርሆች ፍጹም ተገዢ ለመሆን የሚያደርገው ጉዞ ይረጋገጣል ይላል። አቃጥል ሲሉት ያቃጥላል፣ እንስሳ ይሆናል። እንስሳ እንኳን ትንሽ ሊያገናዝብ ይችላል። ለዚህ እኮ ነው አንዲቷን ከተማ በአንድ ስልክ እንዳቃጠሏት አልሰማችሁ? በአንድ ስልክ ጥሪ ብቻ እዛ ሄጄ የሰማሁት በአንድ ስልክ አቃጥል ሲሏቸው ምንድን ነው? ከእግዚአብሔር መርሆች ውጪ ሲያደርጓቸው ጋርዮሻዊ ለሆነው ስራ ሁሉ ይታዘዛሉ። ለምን ብለው አይጠይቁም። አመክንዮ አይሆኑም። እንስሳ እንዲሆኑ የግድ መማር አለባቸው። ኦርቶዶክሳዊነትስ? ኦርቶዶክሳዊነትን ለምን እንደሚጠሉ ታውቃለህ? ኦርቶዶክሳዊነት በራሱ አስተምህሮና ሕግ የአእምሮ ንቃተ ሕሊናን በማዳበር የሰው ልጆች እንደ እንስሳ በቀላሉ የሚነዱ ሳይሆን ምክንያታዊ እንዲሆኑ ያደርጋል። ኦርቶዶክሳዊነት ለምን ብዬ ጠይቃለሁ። ምንድን ነው ብዬ መረምራለሁ። እግዚአብሔር ይወደዋል አይወደው፣ ወንጌል ይላል አይልም፣ ሕግ አለን የለንም፣ ቀኖና አለን የለንም ብለን እንመረምራለን። አቃጥል ሲለኝ አላቃጥልም።
ይህን ይጠሉብሃል። ይህን አይወዱ። ምክንያታዊ እንድትሆን አይወዱ። ትእዛዛቸውን ብቻ እንድታከብር ይፈልጋሉ። ለዚህ እኮ ነው ይኸውላችሁ ኦርቶዶክሳዊነት ህብረት እንጂ ግለኝነት አይደለችም። የግል የሚባልባት ቦታ አይደለችም። ህብረትን አይወዱም፣ አንድነትን አይወዱም። የግል የሚባል ነገር የለም። አንድ ፕሮፌሰር አለ፣ አንዱ ዓለም ዳግማዊን አንድ መጽሐፍ ድሮ በልጅነት አንብቤያታለሁ። በጣም የሚያውቅ ፕሮፌሰር የኔ የግሌ ኢየሱስ የኔ ይሄ ኦርቶዶክሳዊም ይሄም መጽሐፍ ቅዱሳዊም ሀሳብ አይደለም ይልና ይህ ምንድን ነው? አሁን ላሉት መሪዎችና ለምዕራባውያን አስተሳሰብ የሚመች ግለኝነት ነው ይላል። ምክንያቱም እንደፈለጉ ይመሩታል፣ እንደፈለጉ ያዙታል። ኦርቶዶክሳዊነትስ ህብረትና አንድነት ስለሆነች ይህንን አንድነት ይህንን ህብረት መቁረጥ ያቅታቸዋል። ምክንያታዊ ነው። ለምን ብሎ የሚጠይቅ ነው። በሂደቶች ተመርኩዞ ውሳኔ የሚወስን ነው። ጸሎት አለው፣ ሱባኤ አለው፣ ምክክር አለው። ዝም ብሎ ተነስቶ ጌታ ቀብቶኛል አይል። እኔ አሁን እዚህ የሆነ ነገር ብል ታስወጡኛላችሁ? በሰላም እወጣለሁ ከዚህ ግቢ። ሌላ ቦታ በሰላም በሶፍቴ ላቤን የጠረኩበትን ሌላ ቦታ ቢሆን ላበላቸው እችላለሁ። ይላ ያ ነብይ ተብዬ ገና ሽንቴን አጠጣዋለሁ ይሄን ህዝብ አይደል የሚለው። ይሄ ሌላ ቦታ ይቻል ይሆናል፣ እኛ ቤት የለም፣ አይቻል። ህብረትና አንድነቱ ይኸውላችሁ፣ ኦርቶዶክሳዊነት ትብብር እንጂ ፉክክር አይደለም። ይሄን ትብብር ነው ዓለም የሚጠላው፣ ይሄን አንድነት ነው የሚጠላው። ይሄን ስብከት፣ ይሄን የክርስትና አንድ ያደረገውን የክርስትና ማዕቀፍ መቁረጥ ነው የሚፈልጉት። ለዚህ ነው የሚጠሏት ኦርቶዶክሳዊነት። ጆን ማካርቲስ የሚባለው ሰው የተናገረውን አልሰማቸውም? የእኛም ሰዎች ኢትዮጵያውያን የሚደግሙት የአንድ ብሔር የአንድ ጎሳ ናት ብሎ የነገራቸው ጆን ማካርሲስ ነው። ጌታ መጥቶ ቤተክርስቲያን እንዲህ አይነት ባህሪ የላትም። አንዱን እንጀራ ስለተካፈለን አንድ ስጋ ነን ያለን ቅዱስ ጳውሎስ አንድ ስጋ ነን። ይሄን አይወዱትም፣ ይሄን አይፈልጉትም። ግለኝነት ለብዝበዛቸው፣ ግለኝነት ከፋፍሎ ለመግዛታቸው፣ ግለኝነት መንጋ ለማረጋ እንስሳ ለማረጋቸው ይጠቅማቸዋል። ህብረቱስ ህብረቱም አይመችም። ስለዚህ ኦርቶዶክሳዊነት መጠያው እኮ አንዱ ርዕዮተ ዓለም እኮ ይሄ ነው። አንደኛ እኩል ነው ትላለች። ማንም ይሁን ማን first ነው አትልም። እውነት ሐሰት? ሁሉም እኩል ነው። ይሄ አይወደውም የርዕዮተ ዓለም። ሁለተኛው ርዕዮተ ዓለም በእገሌ መቃብር ላይ እገሌ ብላ ማበላለጥ፣ ይሄ survival of the fittest ነው ያለው ያ ሰውዬ። በጣም የሚገርም ቃል ላንብብላችሁ። እሱ የጻፈው ምን ይላል? ሰው በእውነትና በምልአት ነፃ ሊባል የሚችለው ራሱን ከሁሉም ሰው ማስቀደም ሲችል ነው ይልላችኋል። የዓለም ጽንሰ ሐሳብ መቀዳደም ነው፣ መበላለጥ፣ መፎካከር ነው፣ መገዳደር፣ መተጋገል ነው። ለዚህ እኮ ነው አሁን ስሟቸው እነዚህ ፖለቲከኞቻችንን በገሌ መቃብር ላይ የበላይነታችንን ይላል። አንተ የበላይ ለመሆን እኔ ለምን እቀበራለሁ? እኔ ሳልቀበር አንተ የበላይ መሆን ትችላለህ እኮ። መማር፣ ማጥናት፣ መመራመር፣ መፈላሰፍ፣ ማወቅ፣ መምራት ትችላለህ ከበቃ እንጂ እኔ ሞቼ አንተ ለምን መቆም ትፈልጋለህ? ይሄ ከምን የመጣ ነው? Survival of the fittest። ይህን መከራዋን የሚያበላት ይችን ቤተክርስቲያንም ሀገርም ምንድን ነው? ይሄ አይደለም። እኔ ይበልጥ፣ እኔ ይበልጥ። ወይዘሮ ቅድስት እውነቷን ነው። ምንድን ነው ዓለምን የሚያጣላው ቢባል እኔ ይበልጥ፣ እኔ ይበልጥ ነው ብላለች። ኦርቶዶክሳዊነት ግን እንደዚህ የለም። እንዲያውም አባቶቻችን በግልጽ ይኸውላችሁ የራሳቸውን መስጠት እንጂ መቀማት አይሆንላቸውም። ኦርቶዶክሳዊነት ይሰጣል እንጂ አይቀማም። ኦርቶዶክሳዊነት አንድ ይሆናል፣ ይተባበራል እንጂ አይፎካከርም፣ አይከራከርም። እንዳትፎካከሩ አደራችሁን፣ ተባበሩ እንጂ እንዳትወዳደሩ አደራችሁን በአገልግሎታችሁ። ኦርቶዶክሳዊ ማዕቀፍ ለምንድን ነው የሚጠሉት? እነዚህን ሁለት አደገኛ ርዕዮተ ዓለሞች ያጠፋቸዋል። ባልንጀራ ከአንተ ይልቅ እንዲሻል በትህትና ቁጠር ነው የሚልህ ክርስቶስ። ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር ሳይቆጥር ራሱን ባዶ አዋረደ። የትህትና ምሳሌ ያደረገው እኮ ከአብና ከመንፈስ ቅዱስ ጋር እኩል ሆኖ ሳለ ራሱን ዝቅ ስላደረገ እኮ ነው። ትህትና ማለት ይሄ ነው። እኩል ሆኖ ሳለ ዝቅ ስትል፣ ከወንድሞች ጋር እንደ ልጅ፣ ከልጆች ጋር እንደ ወንድም መኖር ያለ ፓትርያርክ ሺኖዳ እኮ ለዚህ ነው። ይሄን አይቀበለውም ይህ ዓለም፣ አይፈልገውም ይህ ዓለም።
አንድ ያደረገችብን ምሰሶ እሷ ናት፣ እናጥፋ። ሰፍታ የያዘችው ምሰሶ እሷ ናት፣ እናኮስሳ። ይሄ እኮ ነው። ሌላ ምን አለው? ለመቅደም አንተ ለምን ታስባለህ? እኔ በጣም የሚደንቀኝ የወንጌል ታሪክ አለ። አንብባችሁት ይሆን? ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ መግደላዊት ማርያም መጥታ ለሐዋርያቱ ነገረቻቸው። ቅዱስ ዮሐንስ ፍቁረ እግዚእና ቅዱስ ጴጥሮስ ወደ መቃብሩ መገስገስ ጀመሩ። እየሰማችሁኝ ነው? ከፊት ከፊት የቀደመው ማን ነበረ? ቅዱስ ዮሐንስ ነበር። ቅዱስ ጴጥሮስ በስተርጅና ፍቅሩም ቀጥቅጦት ነው ይላሉ፣ ጸጸትም አቃጥሎት ነው ይላሉ። ቀስ ብሎ ነበር የሚሄደው። አልተፎካከሩም፣ አልተወዳደሩም። ፈጥኖ ሄደው ከኋላ የመጣውን አልናቀውም። ከኋላ የሄደውም ፈጥኖ የሄደውን አልነቀፈውም። የማይናናቁባት የማይነቃቀፉባት ሕይወት ናት ኦርቶዶክሳዊነት እኮ ክርስትና። መቃብሩ ጋር ቆሞ ጠበቀ፣ እሱን አስቀደመው። ፉክክር የለም፣ ውድድር የለም፣ እኔ በልጥ እኔ በልጥ የለም። ይሄ ዓለምን አይወደውም። ይሄ ርዕዮተ ዓለም ነው። ኦርቶዶክሳዊነት የምር ከኖር ነው የሚያፈርሰው። ከእኔ ይልቅ ኤልያስ ይሻላል፣ ከእኔ ይልቅ ዳዊት ይበልጣል። ባልንጀራ ከአንተ ይልቅ እንዲሻል በትህትና ትቆጥራለህ እንጂ ሰው በእውነትና በምልአት ነፃ ሊሆን የሚችለው ራሱም ከሁሉም ሲያስቀድምና ማህበራዊ ሕግን በማፍረስ ይሉኝታ አልባ መሆን ሲችል ነው ይልላ። ለምንድን ነው አሁን ውጣልኝ ግባልኝ ምን ከየት ጽንሰ ሐሳብ መጣ ካላችሁ ሰው ራሱን እንዲያስቀድም እየተነገረው ነው። ተደራጅቶ ይበላል፣ ተደራጅቶ ይሰርቃል፣ የኔ ብሔር የኔ ዘር ይላል። ከየት መጣ? ይኸው ጽንሰ ሐሳቡ። Empower የምታደርገው የምታሸንፈው እንደዚህ ስትሆን ነው ነው የሚለው። ይሄን exercise ማድረግ የጀመረ ወጣት ምን አይነት ሰው እንደሚሆን ተመልከቱት። ኦርቶዶክሳዊነትስ የለም። ሁሉንም አክብሮ ሁሉንም አፍቅሮ ከሁሉ ጋር ተካፍሎ መንጠቅ ሳይሆን መስጠትን ለምዶ መቀበል ሳይሆን ማድረግ ከመቀማት ይልቅ አንድነትና መተባበርን አስተምሮ የሚኖር ስለሆነ አይወደድም፣ ይጠላል። እንስሳ እንዳንሆን ነው የሚያደርገን። ለዚህ ነው የሚጠላው፣ አይወደድም። ምናልባት ጽንሰ ሐሳቡ በጥልቀት ገብቷችሁ ከሆነ ይሄንን ነው የሚያራምድ። ይሄ ዓለም እየሄደበት ያለው መንገድ ይሄንን ነው ማጥፋት ነው፣ ይሄንን ማክሰም ነው። ስለዚህ ከስጋዊነት ከመንፈሳዊነት ወደ ስጋዊነት ስትወርዱ ጠርጥሩ፣ ችላ አትበሉ። ቅዳሴ ስትተዉ፣ ጸሎት ስታቋርጡ፣ አለባበስ ስትቀይሩ፣ ወሬያችሁ ሽታው ሲቀየር፣ አዋዋላችሁ ሲቀየር ራሳችሁን ጠርጥሩ። ምን እየሆንኩ ነው በሉ። በዘፈንና በዚህ ስንቱን ትዳር ባበላሸው በዚህ ሩካቤ ቀስቃሽ በሆኑ ዳንሶችና በወሲብ ፊልሞች ዓለምን የሚሞሏት ለምን ይመስላችኋል? ብዙ ትዳሮች እኮ የሚፈሱት እኮ ለዚህ ነው። በቀደም አንድ መምህር ሲናገሩ ሰምቻለሁ። እዚህ የአዲስ አበባን ፍቺ አጥንተው በጣም ፍቺ የሚበዛው መቼ ነው አሉ መሰላችሁ? ኮንዶሚኒየም ዕጣ ሲወጣ ነው አሉ። አስገርማችሁ አይደል? እኔም ስሰማ ተገርሜያለሁ። ለምን መሰላችሁ? እስከ ኮንዶሚኒየም የሚጠባበቁ ባልና ሚስት አሉ። ልክ ሲወጣ ተካፍሎ ላጥ ለማለት አብሯት ተጣብቆ ይኖራል ወይ አብሯት በጣም በግልጽ በሰነድ ነው ያስቀመጡት። ሌላኛውን አውሮፓው ምዕራቡን እኮ እግዚአብሔር ምስራቅ አውሮፓውን 49% እግዚአብሔር የለሽ ሆኗል እኮ ነው የሚሉት። በቅርብ ዓመታት አውሮፓ ዩሮ አረቢያ ትሆናለች እኮ ነው እያሉ ያሉት። ይሰልማል እኮ ነው ያሉት። አሁን እውነት ወንጌልን መስበክ ለዚህ ህዝብ ወንጌል ያልገባው ነው ይሄ ህዝብ ወንጌልን እየኖረ ያለ። ስሙን አልነግራችሁም። አሁን የወጣ ነው ከኛ ቤት ኪዳነ ምሕረትን ያላቆም ሰባኪውን ያኔ አንጦጦ ኪዳነ ምሕረት ሱባኤ ቁጭ ብለው ሰዎች እኔ እንኳን ሱባኤ አልያዝኩም፣ ሱባኤ የሚገቡትን ሱባኤ አያይዛለሁ እንጂ አለ አይደል? እንደሱም ይቻላል። ማያያዝ አይቻ ባንይዝ እንኳን እናያይዛለን። ንስሐ ባንገባ እንኳን ንስሐ አባት እንይዛለን አይደል? ንስሐ ባንገባ እንኳን ስለ ንስሐ እናውቃለን አይደል? ባንቆርብ እንኳን ከበን እናስቀድሳለን አይደል? ይሁን እሱንም አያሳጣለች። እና ሱባኤ ላይ አያይዜ እጄ እሰማዋለሁ። ምን ይልላችኋል? እስኪ መጽሐፍ ቅዱስ የያዛችሁ እጃችሁን አውጡ ይላል። ዝም እናቶች፣ እስኪ መጽሐፍ ቅዱስ የያዛችሁ እጃችሁ ዝም። ከዛ ምን ይላል? አፉን ከፍቶ አንድ መጽሐፍ ቅዱስ አትይዙ ማዳበሪያ ሙሉ የጸሎት መጽሐፍ ትሸከማላችሁ ብሎ ማዳበሪያ ሙሉ የጸሎት መጽሐፍ ከያዙ እኮ እነዚህ ክንፍ ሊያወጡ እኮ ነው። እሱን እየጸለዩ የሚኖሩ ሰው ጥቅስ አታውቂም ብለህ ጭንቅላቷን ትመታታለህ። ኧረ ነውር ነው። እነሱ መኖር ጀምረዋል። ጥቅስ አይደለም የሚለጥፉት፣ መኖር ጀምረዋል። በዝምታ መኖር መጋደል ጀምረዋል። እጆቻቸውን ዘርግተው እጆቻቸው መቃጠል ጀምረዋል፣ ማበብ ጀምረዋል። አሉ 50 ቀን ሙሉ እዚህ ከተማ ውስጥ ምንም ሳይበሉ የሚኖሩ ሰው አውቃለሁ። 50 ቀን ሙሉ። ስሜታዊ ሆኜ አይደለም የምነግራችሁ፣ ስለሚኖሩ። ይሄ ጥቅስ ምናምን ግን አያውቁላቸው፣ በዝምታ ነው። እና እነሱን አይነግሯቸውም እንዴ ከፈለጉ። እኛ ቤት የነበረ ከዛ ወጥቶ ከዛ እንደገና ወደ እኛ ቤት የተመለሰ አንድ መጽሐፍ ጽፎላቸዋል። አሜሪካ የሚኖር ነው እና በጣም ተጨንቀዋል። ምንድን ነው የተጨነቁት መሰላችሁ? እና የአንግሊካን ቸርቾች አሁን በመጽሐፍ ቅዱስ ላይ ያለውን እግዚአብሔርን እንዴት አድርገን ነው በዚህ ዘመን ላለው ሰው የምንነግረው ብለው ተጨንቀዋል። እና ምን ሊያደርጉ ነው? በመጽሐፍ ቅዱስ ላይ ያለውን እግዚአብሔርን በዚህ ዘመን ላለው ወጣት መንገር ጭንቅ ሆኖባቸዋል። እና ምን ሊያደርጉ ነው? እግዚአብሔርን ትንሽ ወደ ህዝቡ ሊያወርዱት አይመስላችሁም? ትንሽ ከርከም ሊያደርጉት፣ ትንሽ ትንሽ ትንሽ። ጥያቄያቸው እኮ በጣም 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 እኮ የሚገርም እኮ ነው። አሁን በድንግልና ወለደች ብለን እንዴት ነው የምንናገረው ይሉላቸዋል። አሁን ይሄ እግዚአብሔርን ከ church የሚመጣ ሀሳብ ይመስላቸዋል። ስድስት ሰባት አስገራሚ ጥያቄዎች አምጥተዋል። ይሄንን አንነግርም አንሰብክም ብለው ይሄው ማጋባት ጀምረዋል። ከቤተሰባዊነት ወደ ግላዊነት አውርደውታል። ራስን ወደ መጥላት አድርሷቸው ብዙዎች suicide እያደረጉ ምን ነው ተስፋ አልሆኗቸው ታዲያ? ምን ነው አልሰበኳቸው ታዲያ? ምን ነው 49% ትቷቸው ሲሄድ? ምን ነው ያ ሁሉ ባዶ ሲሆን? ምን ነው በላይኛው ደርብ church፣ ከዛ በታችኛው night club፣ ከዛ ሲጨርስ ወጥቶ እንዲጨፍር እያደረጓቸው ባዶ ሲሆንባቸው ምን ነው? የእኛን transform ማድረግ ነው የሚታያቸው። እንዴት ወደ ጭፈራ እንደቀየሩት፣ እንዴት ወደ ዝላይ እንደቀየሩት፣ እንዴት ወደ ስሜት መንፈስ ይኸውላችሁ፣ emotionals፣ intellectuals፣ spirituals የሚባሉ አሉ። ስሜት ላይ ያስቀመጧቸው፣ ከእውቀት እንኳን ያወጧቸው፣ እውቀት እንኳን የማይመዘንበት፣ ጥያቄ እንኳን የማይጠየቁበት፣ ትምህርት እንኳን የማይፈተሽበት፣ የሆነ ስልክ ቁጥር ጠራ ተብሎ የሚርመሰመስበት ከመንፈሳዊነት እንዴት እንደወረደ ተመልከቱ። ተስፋ ቆረጠ እኮ ይሄ ወጣት። በምን ሃይማኖቱን አደከሙበት። የማህበራዊ ሚዲያ ጓደኝነት በአኗኗር ዘይቤ ቀይረውበት hi hi የሚባባል ሰው እንኳን እስኪያጠፉበት ወጥረው አይምሮ። ምንድን ነው የሆነው? ሃይማኖትን የማኮሰስ፣ ኦርቶዶክሳዊነትን የማዳከም ጭብጥ ነው የሚሆነው። ሁለተኛው እሱን ተናግሬ ላብቃ። በጣም ብዙ ዝርዝር ነው ያለው፣ ሰዓት እንዳይሄድብን። ሁለተኛው ምንድን ነው? ኦርቶዶክሳዊነትን ተግዳሮት ላይ የበዛበት ጭንቅ የገጠመው ለምንድን ነው? ይኸውላችሁ የሰው ልጅ ስረ መሰረት፣ የሰው ልጅ ሞራል፣ የሰው ልጅ ethics፣ የሰው ልጅ ግብረ ገብ ስነ ምግባር መሰረት ሃይማኖት መሆኑን ያውቃሉ። ለዚህ ነው ሃይማኖት ላይ የሚረባረቡት። ለምን? አደገኛ የሆነ ሞራል አልባ ማህበረሰብ መፍጠር ነው የሚፈልጉት። የሚገዳደል፣ የሚጨካከን፣ በአደንዛዥ እጽ የተሞላ ሱሰኛ፣ እንዲህ አይነት ማህበረሰብ መፍጠር ቶሎ የሚሞት፣ ባጭሩ ቶሎ የሚሞት፣ ምድርም ብዙ ማናጋ ከ500 ሚሊዮን መብለጥ የለበትም ብለው ጆርጂያ ጋይድስቶን ላይ የጻፉትን አንብባችሁ ከሆነ በግልጽ ነው የምታውቁት። በምንም በምንም ባጭር የሚቀጭ ትውልድ ነው የሚፈልጉት። ይሄን ለማድረግ ምን ያደርጋሉ? ሃይማኖት የበጎ ነገር ሁሉ ራስ ነው እንዳለ ቅዱስ ቄርሎስ፣ ሃይማኖትን መጀመሪያ ካልቀጠቀጥን ምግባር አልባ ማህበረሰብ መፍጠር አንችልም ይላሉ። ለዚህ ነው ግብረ ገብ የሚባል ትምህርት ለብዙ ዘመናት ጠፍቶ የነበረው አሁን ለማምጣት እየታገሉ እንደሆነ ሰምቻለሁ። ቃል በቃል ግን እንዲህ ነው የሚለው፣ የጻፉትን ነው ማነብላችሁ። እቺን ሰምታችሁኝ ነገሬን ጠቀልላለሁ ብዙ ስለሆነ። ምን ይላል? የግብረ ገብ ወይም የሞራል እሴቶች የሚገኙት ከሰው ልጅ ልምድ ነው ይላል። ይቀጥላል ውሸቱን። ስነ ምግባር ወይም ethics ራሱን የቻለና ከሁኔታዎች ጋር አብሮ የሚሄድ ነው ይላል።
ሁኔታዎች ሲቀያየሩ የሚቀያየር ነው። ከሁኔታዎች ጋር አብሮ የሚሄድ ነው። የሰው ልጅ ልምድ ሲቀያየር አብሮ የሚቀያየር ነው ይላል። Redefine ሲያደርጉት እንደ አዲስ እየበየኑት እኮ ነው። ከዛ ምን ይላል? ምንም አይነት ስነ መለኮታዊ ወይም ስነ ሐሳባዊ አይዲዮሎጂያዊ ማዕቀፍ ሳያስፈልገው ይልላቸዋል። እየሰማችሁኝ ነው? ለስነ ምግባር ስነ መለኮታዊም ለስነ ምግባር ስነ ሐሳባዊም አይዲዮሎጂያዊም አመክንዮ ሳያስፈልገው በሰዎች ልምድና በሁኔታዎች መቀያየር መበየን ያለበት ግብረ ገብ ስነ ምግባር ethics ምን ማለት ይመስላል? ግብረ ሶዶማዊነት የሰው ልጆች ልምድ ከሆነ ግብረ ሶዶማዊነት ምን ይሆናል? ሞራል ይሆናል፣ ethics ይሆናል። እየሰማችኋቸው ነው? ልምድ ነው። ከሁኔታዎች ጋር አብሮ የሚሄድ ነዋ። ስነ መለኮታዊ ማዕቀፍ አያስፈልገውም ነዋ። አየህ እንዴት redefine እንደሚያደርጉት እንደሚበይኑት። የክርስትናን ሕግጋት በፍጹም በስጋዊ ፍትወት መቀየር፣ የሀገራዊ ርዕይ እጦት፣ የተፈጥሯዊ ስነ ምግባር ሕጎች ጥሰት፣ አምባገነንነት እንዴት እንደሚነግስ ነው የሚያስቡት። መርህ አልባ የሆነ ስነ ምግባር ከየት አለ? ወይ አይዲዮሎጂያዊ ወይ ስነ መለኮታዊ መሆን መቻል አለበት። ይሄንን ማጥፋት ነው አንዱ አጀንዳው። ለዚህ ነው ሃይማኖትን የሚቀጠቅጡት። አንዳንዶች ደፍረው ስነ ምግባር አያስፈልግም ለጽድቅ ጊኒ ጃንካ የሚሉት ከዚህ እሳቤ ቀድተው ይሆን? አንድ 18 ይሁን 29 ዶክተሮች የተሳተፉበት የፕሮቴስታንቶች ሰነድ አንድ ወንድሜ ጋር አይቻልም። ስነ ምግባር አያስፈልግም ለድህነት አይጠቅምም እያል ይኸው ጸንሰው ጉባኤ የሚተዉ እህቶቻችንን አፍርተናል። መረን የወጡ ፓስተሮችን ብቻ አዝለን ተቀምጠናል። ይሄን ስህተታችንን ማረም አለብን ብለው ትልቅ ሰነድ አስቀምጠውላቸዋል። ለምንድን ነው ኦርቶዶክሳዊነትን ሃይማኖትን ስነ ምግባር አልባ የሆነ ማህበረሰብ መፍጠር ነው? ስለ ስነ ምግባር ስለ ስርዓት ስናስተምር ኢየሱስን አልሰበካችሁም የሚሉን እኮ ለዚህ እኮ ነው። ለእነሱ ኢየሱስ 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 ማለት ብቻ ነው ወንጌል መስበክ። እንግዲያውስ ቅዱስ ጳውሎስን ኢየሱስን ስበክ አይሉትም። ስለ አለባበስ ስርዓት አስተምሯል። ስለ ጋብቻ ስርዓት አስተምሯል። ስለ ምናኔ ስርዓት አስተምሯል። ስለ ቁርባን ስርዓት አስተምሯል። ስለ ጸሎት ስርዓት አስተምሯል። የቆሮንቶስን መልእክት በሙሉ አንብቡት። ሌላውን በቀረው ጊዜ ደነግጋለሁ ብሏቸዋል። እና ጳውሎስ ሆይ ኢየሱስን ስበክ በሉታ። የበጎ ነገር ሁሉ ራስ ሃይማኖት ናት። በጎ ነገር ከሃይማኖት ነው የሚመነጨው። ለዚህ ነው የሚቀጠቅጧት። እና secularism ታዲያ ምንድን ነው? ይሄ አሁን የሚወራው እኔ እንኳን ኮሌጅ ገብቼ አልተማርኩም ቴዎሎጂ። ከአንድ ልጅ ጋር ከአንድ እዛ ከተማረ አንድ ታላቅ ወንድሜ ጋር በአንድ ጉዳይ እያወራው አንተ ምንድን ነው የምትጨነቀው? ስለዚህ የዛሬ 8-9 ዓመት ስለ ተሐድሶ ሳወራ አንተ Father አንቶን ምን እንዳለን አልሰማ? ምን አላችሁ? ይህ እኮ ተሐድሶ ምናምኑ የዛ እኮ ማዕቀፍ ነው፣ የ secularism ማዕቀፍ ነው። ከ10 ወይም ከ15 ዓመት በኋላ ይቺ ቤተክርስቲያን ካልነቃች አለን አለ። ዶግማ አስተማሪ የነበረ ነው፣ ምናልባት የተማራችሁ እዚህ ውስጥ ካላችሁ። ምን አለኝ አለ፣ secularism ነው የሚውጣችሁ፣ እዛ ላይ ታገሉ። ያኔ ነግሮኝ ትዝ ሲለኝ secularism ግን ምንድን ነው? ባጭሩ Oxford Dictionary እንደዚህ ተርጉሞታል። Secularism ማለት የአሁኑ አስተሳሰብ ዝም ዝም ይበዛዋል። እውነቱን ነው ፋንታሁን ዋቄ ስዝዝም ብሎ አንብባችሁታል? አንብባችሁታል? እስኪ ያነበቡ ሰው እጁን ያውጣልኝ። አልቦ አልቦ። ኧረ ያነበበው በቦቴ በሳንቃው ደረቴ እግር በእግር ተው ወንድሞቼ ተው። ይህን አለ በእውቀትና በግንዛቤ ካላሸነፍ ነው በቀር እንዴት እናሸንፈዋለን? አንብቡ እንጂ ቂርቆሶች በንባብ አትታሙም ነበር። ምን ነው ፈራችሁት? ንባቡ እየጠለቃችሁ እያማከራችሁ እየጸለያችሁ ከምንጩ ከዋናው ማሰራጫ እየተቀበላችሁ ካነበባችሁ ከአባቶቻችን ከጠየቃችሁ ትደገፋላችሁ። ያለበለዚያ ስልታቸውን፣ አካሄዳቸውን፣ እርምጃቸውን፣ ፍላጎታቸውን፣ ፈቃዳቸውን ዝም ብሎ በግምት የተኖረ ነው የሚመስለው። እነሱ ግን በቅርጽ በስልት በጥናት አዳብረውት ነው ቀስ ብሎ የሚከቱን transform። እኔ አስታውሳለሁ። እንደ ወሬ ነው ግን ማወራላችሁ አይደል? ነው አይደል? ነው አይደል? ምን አለኝ አንድ ሰው ከዛ በቅርቡ ከወጡት ወንድሞቻችን ወጥቶ ለአንድ ወዳጅ አውርቶት ያ ወዳጄ ነው የሚያወራኝ እና ተሰብስበዋል። ይሄ ተሐድሶ የመሆን መንፈስ አልገባቸውም፣ ግን እነሱ በዛ process ውስጥ ናቸው።
እና ስማቸውን የማልነግራቸው የታወቁ ሰዎች ስለሆኑ ነው። እና አንደኛው ምን ይላል ደንግጦ፣ እንዴ እኛ ጴንጤ እየሆንን ነው እንዴ አላሉ። አንደኛው ዘርበል እኛ ጴንጤ አይደለንም እኛ ኦርቶዶክሶች ነን ይላል አለ። ጴንጤ መሆናቸውን ሳያስቡት ጴንጤ ነው የሆኑት። ገብቷቸዋል። ቀስ እንደዚህ ነው የምንሆነው፣ ሳናውቀው ልውጥ ብለን ሌላ ሰው ሆነን ነው ራሳችን የምናገኝ። መንፈሳዊነትም ሲሸረሸር እኮ እንደዚህ ነው። ቀስ በቀስ ለምን መሰላችሁ? ጥቅስ አይነገራችሁም፣ የሆነ ነገር አይሆንም። ድርጊታችሁ፣ ስራችሁ፣ አኗኗራችሁ አወላ እየተቀየረ በኋላ እነዚህ ልጆች ሳያስቡት ሆነዋል እና ደንግጠዋል፣ ተጨንቀዋል። ይሄም ስልት እንደዚሁ ነው። ሳናውቀው ነው ግልብጥ ብለን ቅይር የምንለው። እና secularism እሱን ተናግሬ ላብቃ። ምንድን ነው ይሄ? ኮሚኒዝም፣ evolutionism፣ ሌላዝም ሁሉ አለቀና የመጨረሻው ግን ቅድም ያልኳችሁ ማሳበድ፣ የሰውን አእምሮ በመቆጣጠር፣ በዘፈን ቁጥጥር፣ በሚዲያ ቁጥጥር፣ በ sexual በዚህ በዝሙታዊነት መቆጣጠር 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 መቆጣጠር፣ cashless society ፈጥሮ መቆጣጠር መቆጣጠር። እና ምን ይላል መሰላችሁ? ይሄ የዚህ ዓለም secularism የዚህ Oxford Dictionary ነው በነገራችን ላይ የተረጎመው። የዚህ ዓለም ጉዳይ የሚያስጨንቀው፣ መንፈሳዊ የሆነ ነገር የማይገደው፣ ስለ ገዳማዊ ሕይወት ወይም ስለ ቤተ ክርስቲያን አስተምህሮ የማያሳስበው አመለካከት እንዲሆን አድርጎ ዓለምን መፍጠር ዋናው ጭብጡ። ግን ሳያውቀው ነው ግድ የማይለው። ሰው ቆረበ አልቆረበ ግድ አይለው። ተሰበከ አልተሰበከ ግድ አይለው። በቁም ነገር ተማረ አልተማረ ግድ አይለውም። አጠና አላጠና ቅዱሳት መጻሕፍትን ግድ አይለውም። ሰው መጣ ቀረ ግድ አይለውም። ጸሎት ጸለየ አልጸለየ ግድ አይለውም። አሁን ስንት ጊዜ በልተናል? ስንት ጊዜ ጸልየናል? በሳምንት ስንት ጊዜ ስራ እናቋርጥም፣ አገልግሎት እናቋርጣለን። ቢሮአችን አንቀርም፣ መቅደስ ግን እንጠፋለን። ሳናውቀው transform አድርገን እንዳይሆን አሁን ፍራቻችን እሱ ነው። እና ብዙ ነገሮችን ብዙ ነገሮችን ብዙ ነገሮችን ኦርቶዶክሳዊነት መሸከም እስካይችለው ድረስ ከባድ ምት እያረፈብን፣ እኛ እየደከምን፣ እኛ እየዛልን፣ አገልግሎታችን እየቀነስን፣ መበርታት ሲገባን እየደከምን፣ መሰብሰብ ሲገባን እየተበተን፣ ማጠንከር ሲገባን እያላላን፣ እንደ ነገሩ እየያዝ ነው። ከትላንትናው ይልቅ ዛሬ እየደከምን ከባድ ጊዜ ላይ እንዳንደርስ ለምንድን ነው የኦርቶዶክሳዊነት ተግዳሮቱ መፍትሄዎቹስ ብላችሁ ማሰብ መቻል አለባችሁ። ቅድም እንዳልኳችሁ ልከኛ የሆነ ኑሮና ልከኛ የሆነ አስተሳሰብ ያለውን የኦርቶዶክሳዊነት ማዕቀፈ ሐሳቤን እያጠናን ይሄንን ዓለም ማሸነፍ መቻል አለብን። ስግብግብነትን ኑሮዬ ይበቃኛል በማለት መጽሐፍ ቅዱስ የሚያስተምረን ይሄ ነዋ። ኑሮዬ ይበቃኛል ማለት ምንድን ነው? እጅግ ማትረፊያ ነው። በዚህ ነው የምታሸንፈው። እያንዳንዷን ቃል ካነበባችሁ ይህን ዓለም ማሸነፊያ ቃል በእያንዳንዷ የቅዱሳት መጻሕፍትና የቅዱሳን ሕይወት ተሰግስጎ ታገኛላችሁ። የሚያስጨንቅ ዘመን እንዲመጣ ይሄን እወቅ ይልና ከእግዚአብሔር ይልቅ ተድላ ደስታን ይወዳሉ አይደለም ይለው። ተድላ ደስታን በመናቅ እግዚአብሔርን በማስቀደም ይህችን ዓለም ታሸንፋታለህ። ራብን ድንቅ መቸገርን ብርቅ ካደረክ ግን ትከተላቸዋል። ለዚህ ነው ሩሲያው መነኩሴ በቅርቡ የጻፈውን መጽሐፍ ተተርጉሞ አይቻለሁ። ኦርቶዶክሳዊና የሰይጣን መንግስት ብሎ ተርጉሞልናል ወንድማችን። መጨረሻው ገጽ ላይ ኦርቶዶክሳውያን በምግብ ሰብል ምርት እንኳን ራሳቸውን ካልቻሉ ያጠፏቸዋል ነው የሚለው። አይቶ አንብቦ አጥንቶ መርምሮ ሲያበቃ ነው ይሄን የሚለው። በእጆቻችሁ ስሩ፣ ከማንም አትጠብቁ። ኑሮዬ ይበቃኛል ማለትን ተለማመዱ። ብትበለጽጉ ሰየው፣ ባትበለጽጉ ግን አትደነቁ። ብታገኙ ሰየው፣ ብታጡ ግን አትኮማተሩ። ለመስጠት እንጂ ለመቀበል ግድ አይበላችሁ። ለማፍቀር ለመውደድ እንጂ ለመጥላት አትሽቀዳደሙ። ክርስቶሳዊው አእምሮ አብሮ ተባብሮ መስራት ነው። ልብ፣ ኩላሊት፣ ጨጓራ፣ ምንትስ ተባብረው ነው የሚሰሩት፣ ተፎካክረው ነው የሚሰሩት። የእግዚአብሔር ስነ ፍጥረት የሆነው እንደዚህ ነው ወገኖቼ፣ ተባብረን ነው የምንሰራው። ቤተሰባዊ መዋቅርን ጠብቁ።
የወለዳችሁ ልጆቻችሁን በዓይናችሁ እንደ በጥርሶቻችሁ እንደ ማሳደግ ታገሉ። ያላገባችሁ ጋብቻን እንዳትንቁ፣ ትዳርን እንዳታጠሉ እንዳታጠላሉ። አንዳንድ ወጣ ገባ የሚሉ ሰዎች የሚያወሩትን ወሬ እንዳትሰሙ። ወጣቶች ወይ ሚስት ብለው abbreviate እያደረጉ ሚጥሚጣ ስትልስ ምናምን ይሄን ወሬ ለነሱ ተውላቸው። ቤተሰባዊ መዋቅርን ማፍረስ ዋና አጀንዳቸው ነው። ኤሪክ ቤሊስ የምትባል ሴጣን ናት ይሄን ያለችው። የቀድሞውን ለማጥፋት የዛሬውን ቤተሰብ ማፍረስ አለብን ነው የምትለው። ክርስትና የሚተላለፈው ከትውልድ ወደ ትውልድ በቤተሰብ አማካኝነት ነውና ጋብቻ ጠል የሆነ ሰው መፍጠር አለብን ነው የሚሉት። ወጣቶች ሆይ እኛ ግን እንደዚህ አይደለም። መጋባት ክቡር፣ መኝታውም ንጹሕ እንደሆነ እናምናለን። በዚህ ጸንተን እንኖራለን። እግዚአብሔር የሰጣችሁን አክብራችሁ ወዳችሁ መኖር ነው። ሊል ዘሊል አትሁኑ። ብዙ አትጠብቁ። የዕለት ጉርስ የዓመት ልብስ እግዚአብሔር አይነሳን። ከነሐሴ 10 እስከ ነሐሴ 20 ቤተ ክርስቲያናችን እጓለ ቋት ነው የምትለው። ምሁራን እዚህ ውስጥ ካሉ እንትን ያርሙኛል። ስለ እውር አሞራ እኮ ነው ቤተ ክርስቲያን የምታስተምረው። አንዳንዶች እንደሚሉት ጠልቀን ስለማናውቃት እውሩ አሞራ ገና ሲወለድ እሷን አይመስልም። ምልጥ ያለ በቃ ባዶን ጸጉር የሌለው ምናምን ስለሚሆን ትደነግጥና እናቱ ጥላው በራ ትሄዳለች። ማን ይመግበዋል? ያኔ ማን ይመግበዋል? ምን ነው ዝም አላችሁ? የሚመግበው እሱ ነው። ለዚህ ነው ጋለቃት ብላ ይሄንን ነው የምትሰብከው እኮ። ከዛስ ጸጉር ያወጣ ሰሞን ደግሞ እንዴ ይሄ ልጅ ነው ብላ ደግሞ ትመጣለች። ምን አይነት እናት ነች? ምስኪን ናት። እግዚአብሔር በዛ ባለው interval ና period የሚያኖረው እግዚአብሔር። ይሄንን እመኑት ወጣቶች። የምታገቡ አግቡ፣ የምትመንኑ መንኑ፣ ድንግልናችሁን ጠብቃችሁ የምትኖሩ ጠብቁ፣ በሃይማኖት ጽኑ። ደፍረን የምንነግራችሁ በእውነት እኛ ደግ ባንሆን እንኳን ደጎችን አይተን እኮ ነው። ቤተ ክርስቲያን የማትመልሰው መልስ እንኳን እንደሌላት እንኳን በምሁራኑ እንደኔ ባለው ተራ ሰንበት ተማሪ እንኳን ደፍሬ መመስከር እችላለሁ። በርቱ፣ ተጽናኑ፣ ተስፋ አትቁረጡ። ከኛ ጋር ያለው ከሁሉም ጋር ካለው ይበልጣል። እናቺን ዓለም ሞግተን ለማሸነፍ መዘጋጀት አለብን። ረቂቅ ነው ውጊያው፣ የሰለጠነ ነው ውጊያው። እንዴት እንደሆነ ገና አልገባንም። የገባቸው ጥቂቶች ሊኖሩ ይችላሉ። ግን እየፈጠን ከትላንት አርፍደናል፣ ከነገ ግን መቅረት የለብንም። እየሰማችሁኝ ነው? ከትላንት ብንዘገይም ከነገ ግን ማርፈድ የለብንም። እና በርቱ፣ እህቶቻችሁ ወንድሞቻችሁን አበርቱ፣ ቤተሰቦቻችሁን አበርቱ። ቤታችሁን ቤተ ክርስቲያን አድርጓት። ጠብቁ ልጆቻችሁ ወንድሞቻችሁን። ብዙ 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 አእምሯችሁን በምኞትና በሀሳብ አታማሉት፣ አትጨነቁ። እግዚአብሔር አምላካችን የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባልና። ለስጋውና ለደሙ የታመነ ለፊንጥሬና ለኩባያው ይነፍገናል ብላችሁ ተስፋ ትቆርጣላችሁ። ሰብስቧቸው፣ ወጣቶቻችሁን አነቃቋቸው፣ በርቱ በሉ። የላሉ ጉልበቶችን አጽኖ የሰለሉ እጆችን አበርቱ አይደል ያለው ነቢዩ? አበርቷቸው፣ ተረዳዱ ወገኖቼ። ለስራ አትጨክኑ ወጣቶች። አምስት፣ ስድስት፣ 10 እየሆናችሁ ስራ ፍጠሩ። ልጆቻችሁን፣ ወንድሞቻችሁን፣ እህቶቻችሁን ቅጠሩ። Privatization means ኡን እኮ ይነግሩናል። Privatize የሚያደርጉት ሌላ የሆኑና ልክ ልትቀጠር ስትሄድ ማህተም በጥሰው ይሉሃል። ድሃ ከሆንክ እንኳን ስለ ሃይማኖት ለማሰብ ስለ ሆድህ ለማሰብ እድልም የለ። ሆድህ ብቻ ነው የሚያሳስብህ። ጠንክረህ ካልሰራ ይወስዱሃል፣ እነሱ ይወስኑብሃል። አንተ ከጨዋታው ሜዳ ከራክ እነሱ ነው የሚያውለበልቡት ባንዲራውን። ያኔ ብትጮህ ምን ያደርጋል? ግመሎች ይሄዳሉ፣ ውሾች ይጮሃሉ ነው ነገሩ። ጠንክራችሁ ስሩ። ጥቃቅን የሚባል ነገር አትናቁ። እንደ ኖሃ ሳማራ ቸርቸር ጎዳናን ስንወጣ አለ፣ ነግሬያችሁ እንደሆነ አላቅም። በፊት ከጓደኞቼ ጋር ሳይክል እንወዳደራለን አለ። የዚች የእንትን ሬዲዮ መስራች ታውቁት ይሆን? ሰምታችሁት ይሆን? Interview። ሳይክል ስንነዳ አለ ስንወዳደር ጓደኞቼ ቸርቸር ጎዳና ነው ያሉ አለ ገና ከብሔራዊ ቲያትር ስንነሳ። ከዛስ ቸርቸርን ያዩና ደረቱን ገልብጦ ሲመለከቱት ይሄን ሁሉ ልነዳ ነው እንዴ እያሉ ቴዎድሮስ ጋር እየታጠፉ ቁልቁል ይወርዳሉ አለ። እኔ ግን ምን አሳየኝ ደረቱን የገለበጠውን ዳገት አለ። ፔዳል ፔዳሌን ነው ማየው አለ። እቺን መምታት ያቅተኛል ብዬ ስመታ አለ። እቺን መምታት ያቅተኛል ብዬ ስመታ አለ። ቸርቸርን ጨርሼው ዳገቱን አጋምሼዋለሁ። ዳገቱን አትመልከቱት፣ እግዚአብሔርን ተመልከቱ። አንተ ተራራ ሆይ በዘሩባቤል ፊት ምንድን ነህ? ጨርሱት። ደልዳላ መሬት ትሆናለህ። አትፍሩ። ይቆየን። ከብዙ በጥቂቱ ከረጅሙ ባጭሩ የእግዚአብሔር ቸርነት የእመቤታችን አማላጅነት የቅዱስ ቂርቆስ በረከት ረድኤት ከሁላችን ጋር ይሁን። አሜን።